ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። መልካምነት ለራስ ነው፣ ዞሮ ይከፍላል ይባላል። እህቶቼ ይሄንን ቪዲዮ ለሁሉም ኢትዮጵያኖች እንዲደርስ፣ በተለይ ሳውዲ አረቢያ ላሉት እንዲደርሳቸው እባካችሁን ይሄ እድል እንዳያመልጣቸው። ወላሂ ነው የምላችሁ። Share አድርጉት፣ share አድርጉት፣ ቪዲዮውን like አድርጉት። Like ካረጋችሁት እነሱ ጋር ይደርሳል። መልካምነት ለራስ ነው። እኔ ወጠኔ ገና 2 ወር 3 ወር የሚቀረው ነበር የመሰለኝ። በቲክቶክ ላይ ማስታወቂያ ያለው፣ በቴሌቪዥን ማስታወቂያ ያለው። ከዛ ሰዎች እንደ ወጠኔ ደርሷ እንዴ ምናምን ብዬ ስል አዎ አንድ 3 ሳምንት ነው አለኝ። ከ4 ቀን በፊት ነው ይሄን ያሉኝ ማለት ነው። እኔ ከዛሬ ዓመት ለእናቴ ወርቅ ገዝቼ ወጠኒ ላይ ማለት ነው ቪዲዮ post አድርጌ ነበርና ለምን ዩቱብ ላይ ገብቻ ላይም ብዬ ሳየው 11 ወሩ ማለት ነው። እንግዲህ አንድ ዓመት ሊሞላው ቀናቶች ነው የቀሩት እና ወጠኒ እንደደረሰ በዛ ነው ያወቅኩት። በሰዎቼም በለቀቁትም ቪዲዮ የዛሬ ዓመት ለእናቴ ወጥቼ ወርቅ ገዝቼ ነበረ። እህቶቼ ይሄ ቪዲዮ ማለት ነው በተለይ ለሴቶችዬ ወርቅ መግዛት ለምትፈልጉ፣ ስልክ መግዛት ለምትፈልጉ፣ ላፕቶፕ፣ የተለያዩ ነገሮችም እንደ ካሜራ መግዛት የምትፈልጉ ልጆች ይሄ እድል እንዳያመልጣችሁ። በጣም discount አለ፣ እንዳያመልጣችሁ፣ እንዳያመልጣችሁ እህቶቼ ማለት ነው። አሁን 2 ሳምንት ምናምን ሲቀረው የምነግራችሁ አጋጣሚ እንኳን ማለት ነው ይሄን እድል ሳትሰሙ ደሞዝ ተቀብላችሁ ወደ ኢትዮጵያ የምትልኩ ልጆች እቃ መግዛት የምትፈልጉ ከሆነ ብራችሁን አትላኩ፣ ግዙ፣ ወርቅ ግዙ። በተለይ ወርቅ ግዙ። ወርቅ ይጠቅማችኋል፣ ወላሂ ይጠቅማችኋል። ብትገቡ ቢቸግራችሁ አንስታችሁ የምትሸጡት ነገር ነው። እንደ ካሜራ ነገር፣ ካሜራ በጣም ኢትዮጵያ ላይ ውድ ነው። ዝም ብሎ ካሜራ እንኳን እስከ 300 ሺህ ብር፣ እስከ 200 ሺህ ብር ነው። እኔ ያው ዩቱብ ላይ search እያደረኩ አያለሁ እና አሪፍ አሪፍ ካሜራ ብትገዙ በጣም በውድ ትሸጡታላችሁ። በላፕቶፕ፣ ወርቅ፣ ካሜራ በጣም ውድ ነው ኢትዮጵያ ላይ ማለት ነው። ከወርቅ የማይተናነስ ነው ላፕቶፕ እና ካሜራ ገንዘብ ነው። ልብስ ላይ ማለት ነው እህቶቼ፣ ልብስ ላይ ይሄ ሰልባጅ ቁርጥራጭ ነገር እባካችሁን አትግዙ። ከማናንሻ የሚባል ነገር አለ። ለቲክታክ ለቪዲዮና ለፎቶ ብላችሁ ብራችሁን በልብስ ባትጨርሱት። እኔ ወላሂ ኦንላይን ላይ ማለት ነው ሲጠልቡ ሽፎን፣ ያበሻ ቀሚስ ምናምን ነገር እናንተ ለምትጠልቡት እኔ እናደድባችኋል እህቶቼ። የመጣነው እኮ ሰርተን ለመለወጥ ነው እንጂ የአበሻ ቀሚስና ሽፎን እየጠለብን ወይም ደግሞ ከ Shein ላይ እየጠላለብን ቁርጥራጭ ነገር ብራችንን በዛ ልናጠፋው አይደለም። የሆነ ነገር ላይ ብናስቀምጠውስ አንድ ቀን ማለት ነው። ወላሂ ነው የምላቸው፣ አላህ ክፉን ነገር ያዝልን። ስንት ነገር አለ በሰው ልጅ ላይ ማለት ነው። መታመም አለ፣ ስንት ነገር አንስተን እንኳን ሸጠን የምንታከመው ነገር የሚጠቅመን ነገር። ዛሬ 100 ብር የገዛሽው ልብስ ዛሬ ገዝተሽው ማለት ነው ዛሬ በርሽ ላይ መቶ ተቀብለሽው በማግስቱ ልሽጥ ብትይው 50 ብር የሚገዛሽ የለም። 100 ሪያል የገዛሽው ማለት ነው። እህቶቼ ተው፣ ልብ ግዙ፣ ልብ ግዙ፣ ወላሂ ልብ ግዙ። የወጣችሁበትን አላማችሁን እወቁ። እከሌ ልብስ ገዝታለችና እኔ መግዛት አለብኝ፣ እከሌ አስር አስር ሞልቷ ዓለም ዘጠኝ ናት ምናምን ነገር፣ ይሄን ነገር ወደዛ ተዉት፣ አትጃጃሉ። የሚጠቅማችሁን ነገር ነገ ሀገራችሁ ላይ ገብታችሁ ማለት ነው። ከፋም ከረፋም ሀገርን የመሰለ ነገር የለም። እስከ መቼ ባርነት? እስከ መቼ መዳም ቤት ውስጥ? እስከ መቼ? ውጭ እኮ ብንሰራ እኮ እሰየው፣ ግን እስከ መቼ ሰው ቤት እስከ መቼ? እኔ ወላሂ አንድ ነገር ልንገራችሁ፣ 8 ዓመት ትንሽ ወር ነው የቀረኝ። ይሄን ነገር ሁሌ የምናገረው አሉ፣ ሊሰለቻችሁ ይችላል። እኔ የራሳችሁ ጉዳይ ግን ለእናንተ ያስተምራን ብዬ ነው ይሄን ነገር የኔን ነገር ብዙ ጊዜ አንዳንዴ አልፎ አልፎ በነገራችን ላይ ዩቱብ ላይ ብዙ እንትን አለም፣ ግን የተለያዩ ቦታዎች ላይ ግን አወራለሁ ስለ ራሴ ማለት ነው። ሰው ጥንካሬ ከኔ እንዲማሩ ብዬ ነው የማወራው ማለት ነው። ምንድነው 8 ዓመት እዚህ ቤት ስቀመጥ ብዙ ነገሮችን እያሳለፍ ብዙ ነገሮች እየራበኝ እየጠማኝ ማለት ነው። እኔ ወላሂ ቲክቶክ ላይ ዘንጠው የጸጉር ቀጥለው የተለያዩ ልብሶች ለብሰው ምናምን ነገር ደምቀው ሳያቸው ምንም እንዲያውም እናደድባቸዋለሁ። እነሱና እኔ አንድ አይደለንም እላለሁ። ልክ ደግሞ እንደኔ ስንት ጀግናዎች አሉ ሴቶች ከኔ የበላለጡ ማለት ነው። በቃ ሀገራቸው ላይ የተለወጡ ሰርተው በመለወጥ ብር በመያዝ ብራቸውን ቤት ሰርተው ሲጨርሱ ወርቅ ደህና ወርቅ አንገታቸው ላይ ያለ ልጆች አሉ። ለእጃቸው፣ ለጣታቸው፣ ለጆሮአቸው እነኚህ በጣም ነው የማደንቃቸው። ሰልባጅ ገዝተው ደግሞ ማለት ነው እውኝ እውኝ የሚሉ ልጆች ደግሞ ሲታመሙ አንድ ቀን እንኳን ሐኪም ቤት የሚሄዱበት እንኳን ገንዘብ የላቸውም።
እኔ እዚህ ቤት ውስጥ ብዙ መከራዎችን አሳልፌያለሁ። ያለ ኢጃዛ መስራቴ ጎድቶኛል እንጂ አልጠቀመኝም፣ በነገራችን ላይ ማለት ነው። አሁን ላይ ያለሁበት ሁኔታ እኔ ነኝ የማውቀው። ለምን አረቦቹ የመጠባረር ነገር፣ ፊታቸውን ክስክስ የማድረግ ነገር፣ ኮስተር የማድረግ ነገር በጣም ነው የሚሰማኝ፣ በጣም ነው የሚደብረኝ። ይሰማኛል፣ ይደብረኛል፣ ይከፋኛል። ሰው ስለሌለኝም መሄጃ የለኝም። ዝም ብዬ ማለት ነው ትንሽ 4 ወርም ሰራሁ 5 ወርም ብዬ ነው ጥርሴን ነክሼ የተቀመጥኩት። ገብቷችኋል እህቶቼ? ይህ ነው። ስራም ስለሌለም ሰውም ደግሞ ስራም ፈልጎ የሚያስገባኝ ሰው ስለሌለ ምንም አማራጭ ስለሌለ በቃ እነሱን ተለማምጬ እንድኖር አድርጎኛል። ከኔ ህይወት ተማሩ። ዛሬ ላይ አልሐምዱሊላህ ቢያንስ እንኳን ሀገሬ ብገባ በር ከፍቼ የምገባበት ቤት አለኝ። ሌላ ምንም ገንዘብ እንኳን ባይኖረኝ ማለት ነው ቤቴን አስይዤ መስራት የምችል ሰው ነኝ፣ በደህና ብር ማለት ነው። አላህም እዛ አያደርስብኝ። አልሐምዱሊላህ ወላሂ ነው የምላችሁ እህቶቼ፣ ተዉ። ከመጥፎ ጓደኛ ጋር አትዋሉ፣ ከጥሩ ጓደኛ ጋር ዋሉ። መጥፎ ጓደኛ ገደል ነው እንጂ የሚከተው ማለት ነው። ጥሩ ነገር ላይ እንትን አትልም። መጥፎ ጓደኛ ስል ኢጃዛ የምታበዛ፣ ይሄ እንልበስ፣ እንብላ፣ እንጠጣ፣ በቃ እንጨፍር፣ ፏ እንበል የምትል ጓደኛ ወላሂ ያጠፋችኋል እንጂ የሚጠቅማችሁ ነገር የለም። እኔ ጓደኛዬን ነው የመሰልኩት። ጓደኛዬን እህቴ መስያለሁ። እዚሁ ዩቱብ ላይ፣ ይሄ ዩቱብ ላይ ይሄ ሳይሆን ሌላ ዩቱብ ነበረኝና በመጀመሪያው አካውንቴ፣ የዩቱብ አካውንቴ፣ በዛን ሰዓት ቲክቶክ የሚባል ነገር የለም ነበረ። ቲክቶክ የለም። እኔና መሬም ተተዋወቅን። በመጀመሪያው አካውንቴ ከመሬም ጋር ጓደኛማቾች ሆንን። በጣም ምርጥ ልጅ በቃ ከምላት በላይ ማለት ነው። በጣም ጥሩ ልጅ፣ መልካም ልጅ ነበረች። ምንድን ነው ከጓደኝነት ወደ እህት በቃ ቤተሰብ family ያደረኳት ማለት ነው። ከቤተሰቦቼ ጋር በተለይ ከእናቴ ጋር ማለት ነው ያላት ቅርርብነት፣ ያላት መደዋወል በቃ ከምላችሁ በላይ ማለት ነው። እህት ታውቃለች፣ ጓደኛ አይደለችም፣ እህቴ ናት። እና አንድ ሰው በዙሪያ ያለውን ሰው ይመስላል የሚባለው እውነት ነው። መሬም በጣም ጠንካራ ልጅ ናት፣ ስኬታማ ናት። ይሄ 20 ዓመት ተቀምጠው 15 ዓመት ተቀምጠው ምንም የሌላቸው ልጆች አሉ። የሀይቅ ልጅ ናት፣ ወለዮ ናት። ቤት ሰርታ፣ ሀይቅ ላይ ቤት ሰርታ፣ ቆንጆ ዘመናዊ ቤት ሰርታ መኪና የገዛች ልጅ ናት፣ ሚኒባስ ማለት ነው። በጣም ጎበዝ ልጅ ናት። በነገራችን ላይ ጠንካራ ናት። እኔ ደግሞ ምን አደረኩ? የእሷን አርአያ ለወደፊትም ለዛሬው ብቻ ሳይሆን የእሷን አርአያ የእሷን እንትን መከተል ጀመርኩ። ጠንካራ በዙሪያችን ጠንካራ ሰዎች ሲኖሩ እነሱን ነው የምንከተለው። እሷ እኔን ጀግና ትላለች፣ እኔ ደግሞ እሷን ነው ጀግና ምለው። ገብቷችኋል? አንድ ሰው ማለት ነው አንቺ እኮ ጎበዝ ነሽ፣ ጠንካራ ነሽ ሲሉኝ የበለጠን ጠንካራ እንደሆነ ያደርገኛል። መሬም በቃላትም ታበረታታኛለች፣ በሀሳብም በምንም ማለት ነው። እና እህቶቼ ይህ ምክር ለእናንተ ነው። የሰው ልጅ ውሎውን ይመስላል ይባላል። ውሏችሁ ከማን ጋር? መሬም ያለችው እኮ ጅዳ ነው፣ እኔ ያለሁት ሪያድ ነው። ግን አብሮ መኖራችን አለን። በስልክስ የምንደዋወለው የምናወራው 8 አሁን እኔና መሬም ወደ 6 ዓመት ምናምን ነገር አንድ ቀን የሰው ልጅ ማለት ነው አንድ ቀን እንኳን አንድ ቀን ትታችሁ ቅድም እንደተናገርኩት ለአንድ ሴኮንድ እንኳን ተጣልተን አናውቅም። መሬም አንድ አይነት እንትን ነው ያላት፣ አንድ አይነት ባህሪ ነው ያላት፣ አንድ አይነት ባህሪ ነው ያላት። እኔ እውነቴን ነው የምላችሁ የሰው ልጅ ሲከፋው እንኳን ባህሪ ይቀያየራል። መሬም ሲከፋትም ስራም ሲበዛባትም ሲደብራትም አንድ አይነት ናት። ምንም ነገር ወላሂ አንድ ቀን መሬም ላይ መጥፎ ነገር አይችልም። መጥፎ የሚባለው አሁን እንደዚህ በቃ ከፍቷት ደብሯት ያን ሰው ለማስደሰት የምታደርገው ጥረት የእሷን ችግርና እንትኗ ወደ ኋላ ብላ ማለት ነው ያን ሰው ለማስደሰት ነው የምትሞክረው። በጣም መታደል ነው በነገራችን ላይ ማለት ነው። በጣም እድለኛ ነኝ። አላህ ደግሞ የልቤን አይቶ እንደዚህ አይነት እችን የመሰለች እህት ሰጥቶኛል። ስደት ላይ ጓደኞቻችሁ ምረጡ። ኢጃዛ የሚያበዙ ልጆች እንልበስ፣ እንብላ፣ እንጠጣ፣ ሱቅ እንሂድ፣ ይሄን እንግዛ፣ ከኦንላይን ላይ ልብስ እንጥለብ፣ እንልበስ፣ እንዘንጥ፣ ዓለም ዘጠኝ ናት አስር አትሞላም የሚሉትን ሰዎች እነኚህን ሰዎች መራቅ አለባቸው። አይጠቅሟችሁም። ነገ አገር ተይዛችሁ ብትሄዱ ማለት ነው አንድ ብር አይልኩላችሁም። አንድ ብር ነው የምላችሁ። ሌላ ሀገር እንኳን ሰርታችሁ ሄዳችሁ እንድትሰሩ የመሄጃ እንኳን ብር አይልኩላችሁም። እዛ ሀገር እስካላችሁ ድረስ ብቻ ነው። ገብቷችኋል? አጃቢ ነው የምትሆኑት እህቶቼ። የሰው ልጅ በአሁን ሰዓት ላይ እንዴት የሰው ልጅ አይነቃም? አሁንም ያው ነው፣ ይመከራሉ። የሆነ አንዳንዴ ማለት ነው ሰዎችን ስትመክሯቸው የቀኑባቸው አህል አድርገው የሚያስቡ ሰዎች አሉ።
እኔ በነገራችን ላይ ማለት ነው የምቀናው በማን እንደሆነ ታውቃላችሁ? ልንገራችሁ። ይህ መንፈሳዊ ቅናት የሚባል ነገር አለ የለም? በህይወታቸው ስኬታማ የሆኑ፣ አረብ ሀገር መጥተው ሰርተው የተለወጡ፣ ጊዜያቸውን እድሜያቸውን ሳያባክኑ ሀገራቸው የገቡ፣ ወልደው ከብደው የሚኖሩ ሰዎች በእነሱ መንፈሳዊ ቅናት አለ የለም? ይሄ ለብሶ ዘንጦ social media ላይ ልታይ ልታይ የሚለው ነገ ቢታመም የራስ ምታት ኪኒን መግዣ የሌላቸው ናቸው እነኛ ሰዎች። በእነኛ ሰዎች የሚቀና ሰው ደደብ ነው። እውነቴን ነው። በጣም በቃ እኔ በጣም ነው ወላሂ ያሳፍራል። አንድ ሰው አትልበሱ አይደለም እኮ፣ ልበሱ፣ ግን የሆነ ስርዓት ባለው። የወር ደሞዛቸውን ሼኤን ላይ የሚጨርሱ ልጆች አሉ። የወር ደሞዛቸውን እንዴ ቱታ ይገዛሉ፣ ታይቱ ምኑ እንደ በቃ በጥስጣሽ ነገር የማይጠቅም ነገር። ኢትዮጵያ ያንን ልብስ ብታዩት ማለት ነው አመድ ነው የሚመስለው፣ አመድ በጣም ነው የሚያስጠላችሁ። አረብ ሀገር ላይ ስታዩ ደስ ይላችኋል፣ ግን ሀገር ስትወስዱት ደግሞ በጣም ነው የሚደብራችሁ። በነገራችን ላይ ሀገራችን ላይ ማለት የሚለበሰው ልብስ በጣም የቱርክ ልብሶች ናቸው። ሂጃብ ብትሉ፣ ልብሶች ብትሉ የቱርክ ናቸው። ቱታ ብትሉ፣ ምን ብትሉ የቱርኮች ናቸው። እና ይሄን ይመስላል እህቶቼ። ገንዘባችሁን ያዙ፣ ያዙ፣ ያዙ ነው የምላችሁ። ያዙ፣ ገንዘባችሁን አታባክኑ። ነገ ይጠቅማችኋል። ሀገር ስትገቡ ብር ወደ ኢትዮጵያ ልከን ቤተሰቦቻችን ያጠፉብና ምናምን ለምትሉ ማለት ነው አንድ ነገር ልንገራችሁ። ወርቅ ግዙ፣ ላፕቶፕ፣ እንደዚህ ካሜራ ነገር፣ በተለይ ወርቅ ነገር ያው ከካሜራው ምኑ ሊከብዳችሁ ይችላል ለመያዝም ለምንም፣ ግን ወርቅ ገዝታችሁ ወርቅ ብትይዙ አሪፍ ነው ብዬ ነው የምላችሁ። ይሄ እድል እንዳያመልጣችሁ፣ ወጠኔ እንዳያመልጣችሁ። ሁሉም ነገር discount ነው፣ እንዳያመልጣችሁ እህቶቼ፣ በጣም ይጠቅማችኋል። ቀኑን እየቆጠራችሁ እንዳትረሱት ማለት ነው። አንድ ቀን እንዳታሳልፉ። ያው ከአሁን 2 ሳምንት ምናምን ነው የቀረው። ይሄን ይመስላል እህቶቼ። ከወደዳችሁት like።